ሰላም አለይኩም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ፣ ሁላችሁንም ማለት ነው። እና እኔ አዲስ ነገር ነው ይዤላችሁ የመጣሁትኝ። በቃ ጠይብ፣ ከእንግዲህ ህገወጥነት ሊቀር ነው። የጠፋ በባህር የመጣን ባላቅም፣ በባህር የመጣው አላቅም፣ የእሱ information የለኝም። የጠፋና ኢቃማ ኖሮት የተበላሸበት ማለት ነው። So አዲስ ነገር እየመጣ ነው። ተንቀሳቀሱ፣ መጥቷል። ተንቀሳቀሱ። መጀመሪያ ፓስፖርት፣ መጀመሪያ ኢቃማ የሌላችሁ፣ ከጠለብ የጠፋችሁ፣ ጠይብ፣ በቃ ምንድነው ህገወጥነት bye bye ትባላለች። እና የምሬ ነው። እውነት ለመናገር ነፃነትን የመሰለ ነገር የለም። ነፃነትን አግኝቶ ሰው ሀገር ላይ በነፃነት መንቀሳቀስ፣ በነፃነት መስራት፣ በነፃነት ወጥቶ መግባትን የመሰለ ነገር የለም። ጠይብ፣ ይሄን ነገር መስመር አስይዙበት። አንዳንዴ የሆነ ነገር ልንሰራ ስንል ብሩ ከፍ ሲልብን ነው ይሄንማ መስራት አልችልም፣ I mean ተወሎ ይሄን ሰርቼ ይሄን ከምሰራ ሀገር ያልገባ አለን እኮ እንደዛ እያልን ወይ ህጋዊ ያልሆን ወይ ሀገር አልገባን እንዲህ እየታመስን ኖርናል። ስለዚህ አሁን አዲስ በመጣው chance ተጠቀሙበት። መጀመሪያ ፓስፖርታችሁን ከሌላችሁ አድሱ። መጀመሪያ ፓስፖርታችሁን አድሱ። መጀመሪያ ፓስፖርት አስወጡ። መጀመሪያ ፓስፖርት ካስወጣችሁ በኋላ ይኸውላችሁ አንድ ልብ የምትሉት ነገር አለ ማለት ነው። በዚህ አጋጣሚ ደግሞ አዲስ ኢቃማ የምታወጡት በዚህ ኢቃማ መውጣት የምታወጡት በዚህ ሳይሆን በዚህ ነው። ይሄ ነው ኢቃማ ማውጣት የሚችለው እንጂ ይሄ ኢቃማ ማውጣት አይችልም። ኢቃማ ላውጣ ብትሉ ማለት አዲሱ ነው። ይሄ አዲሱ ነው። ይሄ ደግሞ print ይባላል። Print ኡ ነው። ጠይብ፣ በዚህ ነው ኢቃማ ማውጣት የሚቻለው ማለት ነው። ጠይብ፣ ፓስፖርት ደግሞ ገድማችሁ ነው ጠልባችሁ ነው እየተጠባበቃችሁ ያላችሁ ሰዎች፣ በተለይ ፌስቡክ እየተከታተልን ይለቀቃል ምናምን እየተባለ ፌስቡክ እየተከታተልን ነው። ግን ፌስቡክ ላይ መልቀቅ ትተዋል፣ አይለቁም ኤምባሲዎቹ ማለት ነው። ከገደማችሁ፣ ፓስፖርት ከገደማችሁ 2 ወር ከቆየ በኋላ፣ ከ2 ወር በኋላ፣ አማርኛ የጠፋብኝ ነው፣ ኤምባሲ ቀጥታ ሄዱ ማለት ነው። ኤምባሲ ቀጥታ ሄዱና ከዛ ታውጡታላችሁ። ምክንያቱም ሰው እንደዛ እያደረገ ነው ማለት እኔ እንትን ፌስቡክ ነበር የምከታተለው። ፌስቡክ ይለቃሉ አይለቁም፣ ይለቃሉ አይለቁም፣ ሁሌም ነበር የምከታተለው። ግን ቆየ። ጠይብ፣ ከዛ አንድ ቀን የሆነ ከኔ በኋላ ከስንት ወር በኋላ የሆነ ልጅ ገድሞ በ2 ወሩ ሄዶ አመጣ። አመጣው ያመጣሁት እንደገና እኔም ሄድኩኝና ፓስፖርቴን ስላቸው አውጥተው ሰጡኝ። ሰው አይለቁም። ስለዚህ ፓስፖርት የገደማችሁ ልጆች በመጀመሪያ ደረጃ ፌስቡክ አትጠብቁ። እነሱ የሚለቁት አገር የሚሰፈር፣ አገር የሚሰፈር፣ አገር የሚገባ፣ አገር የሚገባ፣ አገር የሚገባ ነው የሚለቁት ማለት ነው። ስለዚህ ሄዳችሁ ፓስፖርት የገደማችሁ ልጆች ቀጥታ ከ2 ወር በኋላ፣ ቀጥታ ከአንድ ወር ወይ ወር ከ15 ምናምን ሄዳችሁ ትራንስፖርት ነው ወጪ የሚሆንባችሁ። ስለዚህ 2 ወር ከሆናችሁ በኋላ፣ 2 ወር ነው የሚቆየው። አገር ከገባ እስኪመለስ ድረስ 2 ወር ነው የሚቆየው። ከ2 ወር በኋላ ይመጣል። ስለዚህ 2 ወር ከሞላችሁ በኋላ ሄዱና ፓስፖርታችሁን ተቀበሉ። ጠይብ፣ ስለዚህ አሁን ፓስፖርታችሁን ከተቀበላችሁ በኋላ ብዙ ሊፈጅባችሁ ይችላል ህጋዊ ለመሆን ማለት ነው። ግን የፈጀውን ፈጅቶ ህጋዊ መሆንን የመሰለ ነገር የለም። አትሽሹት፣ የምሬ ነው። ህጋዊነትን አትሽሹት። ብር ያው ነው አለ ነው ማለት ይሄን ሁላ ላወጣ ነው እንዴ ህጋዊ ለመሆን ይሄ አትበሉ። የምሬ ነው፣ አትበሉ። በቃ ህጋዊ መሆን ከፈለጋችሁ ህጋዊ ሁኑ። አለ ነው ያውን እየሰራን እየሰራን ወይ እንዳልኳችሁ ነው መጀመሪያ ላይ ማለት ነው። ስለዚህ ህጋዊ ለመሆን ስትፈልጉ ጠለብ ላይ የጠፋችሁና ኢቃማ የተበላሸብን ሰዎች ነው እድሉ ያለ ማለት ነው። እና ስለዚህ በዚህ ነገር ተጠቀሙበት እንዳያመልጣችሁ። እንዳልኳችሁ ነው። አዲስ ስታወጡት፣ ይሄ ፓስፖርት አዲስ ስታወጡት አይሰራም። I mean አይሰራም ሳይሆን በዚህኛው ኢቃማ ማውጣት አይቻልም። ለምን እንደሆነ አላውቅም። እኔ ይሄንን ሳሊዝ ሄድኩኝ ማለት ነው ፓስፖርቴን ለመቀበል። ምን ያደርግልኛል ብዬ ደረሰኝ ብቻ ይዤ ሄድኩኝ። ደረሰኝ ሲሄድ የት አለ አሉኝ። ምኑ ስለው ዋናው የት አለ አሉኝ። ዋናው እኮ እናንተ ጋ ነው ያልኩኝ። እናንተ ጋ ነው ያል no, no, no፣ ዋናው የት አለ፣ print ኡ የት አለ አሉኝ። ደነገጥኩኝ። አይ ፓስፖርት ሊሰጠኝ አይደለም እንዴ ምናምን ብዬ ደነገጥኩኝ። Print ኡን ስጭንና እንሰጥሻለን አሉኝ።
በጣም ነው የተናደድኩትና ሁለት የምሻወር እንዳይሆንባችሁ ነው ይሄን የምነግራችሁ። እና ስለዚህ ከዛ ይሄንን ስሰጣቸው ፓስፖርቴን ሰጡኝ። ይሄን ነገር አትተዩ ያሉኝ። ማተብ ሲመቱላችሁ ራሱ print ኡ ላይ አስመቱ። እኔ አላቅም ነበረ። የሆነ ልጅ አጠገቤ ነበረ። አንዳንዴ ሰው ያወጣላቸዋል። እነሱም እሱም ሲለኝ ይህንን አትጣይ፣ ኢቃማ መሳብ ስትፈልጊ ከፊል መጀደድ ስትፈልጊ በዚህ ነው አለኝና ፓስፖርቴ ላይ ማተብ ሊመታ ሲል ነው print ኡ ላይ መታ አላት። ሴቷ መጣች። ሴቷ ስትመጣብኝ አቋረጥኩት። ምክንያቱም ካየችኝ ስራ ሰጠኛለች ሰው እና ብርድ ነው። ሻይ ጠጡ፣ ሻይ ጠጡ፣ የዝንጅብል ሻይ ጠጡ። So አሁን እኔ የምላችሁ ነገር خلاص ህጋዊ ሁኑ طيب እንሁን። እኔም process ላይ ነኝ ኢንሻአላህ። طيب ግን ብሩን ስጨርስ ስንት እንደጨረሰ ነግራችኋለሁ። ብሩን ስንት እንደጨረሰ ስጨርስ ነግራችኋለሁ። አሁን በዚህም በዛም በዛም ብዙ ሰዎች የተለያየ ነገር እያሉ ስለሆነ የብሩን ጉዳይ ስጨርስ እነግራችኋለሁ። ፓስፖርት የገደማችሁ ሄዱና ተቀበሉ። ከተቀበላችሁ በኋላ ግዴታ ህጋዊ መሆን አለብን። ብር ይሄ ሁላ ላወጣ ነው፣ ይሄ ሁላ ላወጣ ነው። እኔ ከነገሩኝ በኋላ ራሱ ብዬ ነበር። ግን ያው ነኝ እስካሁን ሰርቼ ያኒ ወይ ህጋዊ ያልሆንኩ። እኔ ህጋዊን በጣም ነው የምወደው። የምትኖሩበት ሀገር ህጋዊ ሆኖ መኖር ማለት በጣም በጣም አሪፍ ነገር ነው። ያኔ ትልቅ ነገር ነው። በቃ ሀገር መግባት የመግባት chance አላችሁ። ሄዳችሁ ተጋቡ ትመጣላችሁ። ብቻ አላውቅም። ዞሮ ዞሮ ብዙ ነገር አለው። በቃ ብዙ የስራ እድሎች ይከፈቱላችኋል። ኦንላይን መስራት ትችላላችሁ። በተለይ ኦንላይን ለመስራት ህጋዊነት ያስፈልጋል። So እኔም አንድም ለሱ ነው የፈለኩት። ኢንሻአላህ ያረብ። So ደቂቃን አላበዛባችሁም። እኔ process ላይ ነኝ። ስጨርስ ነግራችኋለሁ ስንት እንደጨረሰ። እንዳልኳችሁ እንትን የሚሳበው ይሄ የሚሳበው በዚህ ነው። ይሄንን ያዙት፣ ግዴታ ነው። ይሄም ግዴታ ነው፣ ያዙት። በኋላ የት እንደምናደርገው አናውቅም፣ ግን ዞሮ ያዙት፣ አውጡ። ሰው ገለበጥኳት እንዴ የሆነች ናት። ሰው አውጡ፣ ብር አትበሉ። I mean ይሄ ሁሉ ላወጣ ነው እንዴ ብር ምናምን አትበሉ። የምር አውጡ። ሻይ እየጠጣችሁ በቃ አዲስ ነገር ሲኖር አሳውቃችኋለሁ። ግን ፓስፖርት የገደማችሁ ልጆች ፓስፖርታችሁን ሄዱ ተቀበሉ። ከተቀበላችሁ በኋላ እችን ወረቀት አትጣልም፣ እች ወረቀት አትጣልም። Print ትባላለች እቺ ማለት ነው። በዚህ ነው መሳብ የምትችሉት። Process ሲጨርስ ነግራችኋለሁ ስንት እንደጨረሰ ነው። So مع السلامة bye።